አንድ ያልተጠበቀ ግዙፍ ጦር በሚስጥር ወደ ኤርትራ ሊገባ ነው። በጦሩ መግባት ጉዳይ ፕሬዝዳንት ኢሳያስ ከአንድ ጀነራል ጋር ለ2 ሰዓታት በዝግ መምከራቸውም ታውቋል። ኢሳያስ አፈወርቂ 50 ሺህ ጦር ለማሰልጠን የያዙትን እቅድም ገፍተውበታል። ጀነራሉ በድንገት አስመራ ተከስተው በጉዳዩ ላይ የመከሩ ሲሆን ነገሩ ለቀጠናው እጅግ አስጊ መሆኑም እየተነገረ ነው። ወደ ኤርትራ ሊገባ የተዘጋጀውን 50 ሺህ ጦር 4 ኪሎ በንቃት እየተከታተለው እንደሆነ ከዲፕሎማቲክ ኮሪደሮች እየተሰሙ ያሉ ጭምጭምታዎች አረጋግጠዋል። ውድ የአዲስ አገልግል ቤተሰቦች፣ ኢሳያስና ጀነራሉ ለ2 ሰዓታት በዝግ መክረዋል። ከምክክሩ በኋላ አንድ ጦር ወደ ኤርትራ እንዲገባም ከስምምነት ደርሰዋል። ይህ ስምምነት የተሰማው ደግሞ የአሰቡ ጦርነት ካሁን አሁን ፈነዳ በሚል ስጋት በፈጠረበት ወቅት ነው። ለመሆኑ ወደ ኤርትራ ይገባል የተባለው ጦር ዓላማው ምንድን ነው? ጀነራሉ ከኢሳያስ ጋር በአዲያሎ ቤተ መንግስት ለሰዓታት በምን ጉዳዮች ላይ ነው የመከሩት የሚለውን ጉዳይ እናጋራችኋለን። እንደተለመደው ቪዲዮ like ና share በማድረግ ጥቂት ደቂቃዎችን አብራችሁ እንድትቆዩ ግብዣችን ነው። ፕሬዝዳንት ኢሳያስ አፈወርቂ ኤርትራን ማስተዳደር ከጀመረ ወዲህ በሁለት ጉዳዮች ይታወቃሉ። የመጀመሪያው ጎረቤቶቻቸውን በመተንኮስ ጦርነት በመክፈት ሲሆን፣ ሁለተኛው ደግሞ በጎረቤት ሀገራት በሚደረጉ ግጭቶች እጃቸውን በማስገባት ነው። መረጃዎች እንደሚያሳዩት ፕሬዝዳንት ኢሳያስ በ3 አስርት ዓመታት የስልጣን ዘመናቸው ከየመን፣ ከጅቡቲና ከኢትዮጵያ ጋር ተዋግተዋል። አስገራሚው ነገር ሶስቱንም ጦርነቶች የጀመሩት ራሳቸው መሆናቸው ነው። በሁለተኛነት የሚጠቀሰው ደግሞ ከላይ ያነሳነው በጎረቤት ሀገሮች ግጭት ጣልቃ መግባት ነው። ሻቢያ በሱዳን የሱዳን እስላማዊ ነጻ አውጪን ላለፉት አስርት ዓመታት እየደገፈ ይገኛል። የሱዳን የእርስ በርስ ጦርነት ከተጀመረ ደግሞ አልቡርሃንን ደግፈው እጃቸውን አስገብተዋል። በሶማሊያ ለዓመታት አልሸባብን በመደገፍና በማሰልጠንም ይታወቃሉ። በኢትዮጵያ ከግንቦት 7 እስከ ኦነግ፣ ከህወሓት እስከ ፋኖ ድጋፍ በመስጠት በቀጥታ ጣልቃ ገብተዋል። ከሰሞኑ ወደ ኤርትራ ሊገባን የተባለው ጦርም ኢሳያስ በጎረቤቶቻቸው ግጭት እጃቸውን እያስገቡ ለመሆኑ ሌላ ማረጋገጫ ሆኗል። ከወራቶች በፊት የአልቡርሃን ጦር በፈጥኖ ደራሹ ላይ መልሶ ማጥቃት አድርጎ በርካታ አካባቢዎችን ነፃ ሲያወጣ የኤርትራ መንግስት በግላጭ በጦርነት ተሳትፏል። ከዚህም አልቡርሃን አስመራ ድረስ በመሄድ ለፕሬዚዳንት ኢሳያስ አፈወርቂ ትልቅ ምስጋና አቅርበዋል። አልቡርሃን በዚያ የአስመራ ቆይታቸው በሺዎች የሚቆጠሩ የሱዳን ብሔራዊ ጦር አባላትና ምልምሎችን በሳዋ እንዲሰለጥኑ ከኢሳያስ ጋር ተስማምተዋል። የዚያ ስምምነት አካል የሆነ ውይይት ከሰሞኑ አስመራ ላይ ተደርጓል። ወደ ኤርትራ ሊገባ የተዘጋጀ ጦር መኖሩም ተረጋግጧል። ፕሬዚዳንት ኢሳያስ አፈወርቂ 50 ሺህ ጦር ተቀብለው ለማሰልጠን የያዙትን እቅድ ገፍተውበታል ተብሏል። ከዚህ ጋር በተያያዘ አቶ ኢሳያስ በአዲያሎ ቤተ መንግስት በዝግ መምከራቸውን የዲፕሎማቲክ ምንጮች እየተናገሩ ነው። ምንጮቹ ዋቢ በማድረግ የሱዳን የዜና አውታሮች መረጃዎችንም አሰራጭተዋል። እንደ መረጃዎቹ ከሆነ የኢሳያስና ጀነራሉ ምክር ለ2 ሰዓታት የዘለቀ ነውም ተብሏል። በጎረቤቶቻቸው የውስጥ ጉዳይ ፖለቲካዊና ወታደራዊ ጣልቃ ገብነት የማድረግ ልምድ ያላቸው የሻዕቢያው አለቃ እየተቀጣጠለ ያለውን የሱዳን የእርስ በርስ ጦርነት ተከትሎ የተለያዩ የጦር አደረጃጀቶችን እያገዙ መሆኑ ይሰማል። ከዚህ በፊት ኢሳያስ 50 ሺህ የሱዳን የአንድ ጦር ክፍል አሰለጥናለሁ ካሉ በኋላ ሰልጣኝ ምልምል ጦሩም ወደ ኤርትራ ማስገባት ትችላላችሁ በማለት ቃል ገብተው ነበር። በዚሁ መሰረትም በዚሁ 50 ሺህ ስልጠና ጉዳይ በድጋሜ አስመራ ላይ ተመክሮበታል። ፕሬዚዳንት ኢሳያስ መሐመድ ሰይድ አህመድ ከተባሉ አንድ የሱዳን ጦር አመራር ጋር አስመራ ላይ መክረዋል። አመራሩ የጀነራል አልቡርሃን ቀኝ እጅ መሆናቸውም ታውቋል። ከዚህ በተጨማሪም አመራሩ ለብቻቸው ጦር ማቋቋም የሚፈልጉ ሰው መሆናቸውን የሱዳን የዜና ምንጮች ዘግበዋል። ምክክሩን ተከትሎ በቀጣይ ቀናት አንድ ግዙፍ ጦር ወደ ኤርትራ በመግባት ወታደራዊ ስልጠና እንደሚወስድም ተነግሯል። ከስልጠናው በኋላም ወደ ውጊያ እንደሚሰማራም ተነግሯል። ህወሓትና ሻዕቢያ በሱዳኑ ጦርነት እየተሳተፉ መሆኑ ሀቅ ከሆነ ከራርሟል። ህወሓት፣ የኢትዮጵያ መንግስትና ኤርትራም በጦርነቱ እጃቸውን አስገብተውበታል። ግጭት ባለበት ሁሉ የማይታጡት ኢሱ ወዲ አፎም ከ2 ወር በፊት በ10 ሺህ የሚቆጠር የሱዳን ብሔራዊ ጦር ሚሊሻዎችን ሳዋ ላይ አሰልጥነው ወደ ጦርነቱ አሰማርተዋል። የኤርትራ ወታደሮችም በቅጥረኝነት እንደሚዋጉ ተባራሪ መረጃዎች ያሳያል። ህወሓትም አይኔን ግንባር ያድርገው ብሎ ቢሸመጥጥም ከአልቡርሃን ጎራ ሆኖ እየተዋጋ ነው። በተለይም ከ4 ዓመት በፊት በማይካድራ ጭፍጨፋ የፈጸሙት የሳምሪ አባላት በጦርነቱ ዋና ተዋናያን ናቸው ይባላል። ከወራት በፊት ጠቅላይ ሚኒስትር አብይ አልቡርሃን ጋር ለመነጋገር በአንድ ማለዳ ፖርት ሱዳን ባቀኑበት ወቅት በከተማው ውስጥ በርካታ የትግራይ ተወላጅ ወታደሮች በስፋት ይታዩ እንደነበር በወቅቱ Middle East Eye ዘግቦት ጉድ ብለን ነበር።
የአብይ አህመድ መንግስትም ቢሆን ወደ ጦርነቱ ለመግባት ከአንድም ሁለት ሶስቴ ፈራ ተባ ብሏል። የፈጥኖ ደራሽ ኃይሉ ዋና ሞተር አረብ ኤምሬት የአብይ ሁነኛ አጋር፣ የመከራ ጊዜም ወዳጅ ናት። ይቺ አረባዊት ሀያል የጦርነቱ የመጀመሪያ መላይ በኢትዮጵያ በኩል ሁለት ጊዜ ለፈጥኖ ደራሽ ኃይሉ የጦር መሳሪያም መላኳ ይነገራል። ወቅቱ አልቡርሃን ጉዳዩን ተቃውሞ ኩርፊያቸውን ገልጸው ነበር። በሱዳን በእንዲህ መልኩ የኢትዮጵያና ኤርትራ ኃይሎች እጃቸውን አስገብተው እየተንቦጫረቁ ነው። ኢትዮጵያ በሱዳን ጉዳይ ቀጥተኛ ፍላጎት እንዳላት ይታወቃል። ለዚያም ነው ብልጽግና በሱዳኑ ጦርነት ውግንና እያሳየ ያለው። በሱዳን ጉዳይ ቀጥተኛ ፍላጎት ያላቸው ጎረቤት ሀገራት በርካቶች ናቸው። የአሁኑ ግጭት የተቀሰቀሰበት ምስራቅ አፍሪካ ለወትሮም ቢሆን ከግጭት የራቀ አይደለም። ግጭት ባይኖር እንኳን ውጥረት የሰፈነበት ቀጠና ሆኖ ብዙ ትውልዶችን አልፏል። የፖለቲካ ተንታኞች አዘውትረው እንደሚሉት በሱዳን ግጭት የተቀሰቀሰው ኢትዮጵያ ቀውስ ውስጥ ባለችበት፣ ደቡብ ሱዳንም ሆነች ኤርትራ በፖለቲካ ውጥረት ተነክረው ባሉበት አውድ መሆኑ ነገር ዓለሙን ሊገመት ከሚችለው በላይ ውስብስብ እያደረገው ነው። በቀዳሚነት ኢትዮጵያ በሱዳን ጉዳይ ብዙ ይመለከተኛል የምትላቸው ጉዳዮች አሏት። ከህዳሴው ግድብ ግንባታ ጀምሮ ድንበሩ አቅራቢያ የፋኖ ብረት አንስቶ ትግል መጀመር የ4 ኪሎ ራስ ምታት ቢሆን አስገራሚ አይደለም። የሱዳን አለመረጋጋት በኢትዮጵያ ላይ ሊፈጥር የሚችለው ቀጥተኛ ተጽዕኖ ምንድን ነው ለሚለው ጥያቄ የሚኖረው ምላሽ የሚጀምረው ሁለቱ ሀገራት ሰፊ ሊባል የሚችል ግን በውል ያልተሰመረ ድንበር መጋራታቸውን በማስታወስ ነው። እነዚህ ሀገራት ሰፊና ብዙ ሕዝብ የሚመላለስበት ድንበርን ይጋራሉ። ሰላምና ጸጥታ በሁለቱም ሀገራት ድንበር ላይ የማይኖር ከሆነ የተለያዩ ችግሮች ወደ ኢትዮጵያ ሊመጡ መቻሉ ሳይታለም የተፈታ ነው። በአሁኑ ወቅት ሙሉ ኢትዮጵያ በሚባል መልኩ ህገወጥ የጦር መሳሪያ ዝውውር መበራከቱን ስናስታውስ የሱዳን በዚህ መቀጠል ይህንን የህገወጥ የጦር መሳሪያ ዝውውር የሽንኩርት ገበያ ማድረጉን መጠራጠር የሚያስፈልግ አይመስልም። ኢትዮጵያ ሱዳንን በተመለከተ ሌላው ያላት ፍላጎት የአባይ ግድብን በተመለከተ እንደሆነ ይነሳል። በኢትዮጵያና በግብፅ መካከል ያለችው ሚዛን አስጠባቂ ሀገር ሱዳን ነች። በኢትዮጵያና በግብፅ መካከል አለመግባባቶች ተፈጥረው ወደ ሌላ ደረጃ ቢሸጋገር እንኳን ሱዳን የምትጫወተው ሚና ቀላል አለመሆኑን የሚያስታውሱ ታዛቢዎች ከሳምንት በፊት እንደ አዲስ የተጀመረውና በቀጣዩ ወር ይቀጥላል የተባለው የግድቡ ድርድር የሱዳን እንዲህ መሆን አንዴ ከካይሮ ሌላ ጊዜ ደግሞ ከአዲስ አበባ ጋር እንድትሰለፍ እንዳደረጋት እየታየ ነው። በዚህ መነጽር ነገሩን ስንመለከተው ጠቅላዩ ከሁለቱም ጀነራሎች ጎን ለመሆን አንዴ ወዲህ አንዴ ወዲያ ሲሉ መክረማቸውም ካሸነፈው ጀነራል ጋር አብረው ግብፅ ለመጫን ከመሻት አኳያ እንደሆነም ተገማች ነው። የኤርትራ ሁኔታም ሌላ የሚነሳ ጉዳይ ነው። በምስራቅ በኩል ሱዳንን ከኤርትራ ጋር የሚያገናኛት ነገር ብዙ ነው። የኤርትራ መንግስት እጁን አጣጥፎ የመቀመጥ ታሪክ የለውምና አስመራ ከአልቡርሃን ጋር ግልጽ ውግንናን እያሳየ ይገኛል። ከሁለቱ የመረብ ምላሽ ሀገራት ባለፈም የፈርዖኖቹ ሀገር እጇን አርዝማ ከነከረችም ሰንብታል። በግጭቱ ጅማሮ ከግብፅ በስልጠና ሊሳተፉ የመጡ ናቸው የተባሉ ወታደሮች በኤምቲ ታጣቂዎች መረዌ በተባለ ስፍራ በቁጥጥር ስር መዋላቸው ጉድ ያስባለ ዜና ነበር። ከዚህ በቀጠሉት ወራትም እንዳየነው ግብፅ ከአልቡርሃን ጀርባ በይፋ ቆማል። እርሷም እንደ ኢትዮጵያ ሰፊ ድንበር መጋራቷና የአባይ ወንዝ በሱዳን ማለፉ እንዲህ እጇን አብዝታ የሱዳን ነውጥ ውስጥ እንድትነክር እንዳስገደዳት ብዙ ሲጻፍበት ከርሟል። ወደ ስልጣን የሚመጣው ኃይል በአባይ ዙሪያ የሚይዘው አቋም እጅጉን ያሳስባታል የምትባለው ካይሮ ለዘመናት የያዘችውን ፍላጎቷን የሚጻረር ኃይል ወደ ስልጣን እንዳይወጣ መስጋቷ ተጠባቂ ነውና ያለ የሌላ ኃይሏን እየተጠቀመች ትገኛለች። ይህም ሌላኛው የምስራቅ አፍሪካ አወሳሳቢ ፖለቲካ ሆኗል። የተወደዳችሁ የአዲስ አገልግል ቤተሰቦች፣ የዛሬ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሰናይ ጊዜ ከልብ።